በአሶሳ ዞን ከምዕራብ ኦሮሚያ ጋር የሚዋሰነው የቡልዲግሉ ወረዳ ደረጃውን የጠበቀ የጤና ተቋም የሌለው በመሆኑ ማህበረሰቡ በሚፈለገው ልክ የጤና አገልግሎት ተጠቃሚ ሳይሆን ቆይቷል።
በጣም ችግር ነበረ። ስለ ሆስፒታል ችግር ማለት ነው ነበር። እናቶች ላይ በጣም ችግር ነበረ። ግስና ጊዜ እናቶች ሲወልዱ ጊዜ ወደ አሶሳ ሆስፒታል refer ይደረግልታልና ያው ኦፕሬሽን የሚደረግ እዛ ኦፕሬሽን ይደረጋል።
የወረዳውን ማህበረሰብ የጤና አገልግሎት ችግር ለመቅረፍ ታልሞ በ169 ሚሊዮን ብር የተገነባው የቡልዲግሉ የመጀመሪያ ደረጃ ሆስፒታል በርዕሰ መስተዳድር አሻድሊ ሀሰን ተመርቆ አገልግሎት መስጠት ጀምሯል። የሆስፒታሉ ስራ መጀመር ከዚህ በፊት ይደርስባቸው የነበረውን የጤና ችግር ለመቅረፍ የሚያስችል በመሆኑ መደሰታቸውን የወረዳው ነዋሪዎች ገልጸዋል።
ግን አሁን ስለተሰራ በጣም ደስ ብሎኛል።
ይሄ ሆስፒታል ሲገነባ አሁን በቃ ደስ ብሎናልና በቃ እዚህ ሕክምና እናደርጋለን፣ እናገኛለን። በጣም በቃ እኔ ደስታው አልችልም በቃ።
ሆስፒታሉን መርቀው ስራ ያስጀመሩት ርዕሰ መስተዳድር አሻድሊ ሀሰን የክልሉ መንግስት የማህበረሰቡን የልማት ተጠቃሚነት ለማሳደግ ልዩ ትኩረት ሰጥቶ እየሰራ ነው ብለዋል።
የክልሉ መንግስት የነበሩን የፕሮጀክቶች የማስፈጸም አቅም በማሻሻል በተለያዩ ቦታዎች ላይ ከፍተኛ ስራ እየሰራ እንገኛለን። ከማሺ ዞን ለረጅም ጊዜ የነበረውን የህዝብ ጥያቄ የድልድይ የአምስቱን ወረዳ የሚያገናኝ ድልድይ ሰርተን ለህዝቡ ክፍት አድርገናል ማለት ነው። በዚህ 2 ቀን ውስጥ የቡልዲግሉ የመጀመሪያ ደረጃ ሆስፒታል ክልሉ መንግስት ባደረገው ርብርብ እንዲጠናቀቅ አድርጓል። ከዚህ በኋላ በአጭር ጊዜ ውስጥ አገልግሎት መስጠት ይጀምራል ማለት ነው ሆስፒታሉ። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ።
የክልሉ ጤና ቢሮ ኃላፊ አቶ አለም ደበሎ ቢሮው ሆስፒታሉ የተሟላ አገልግሎት እንዲሰጥ የማጠናከር ስራ ይሰራል ብለዋል።
ቤንሻንጉል ጉሙዝ ክልል ጤና ቢሮ ዛሬ የተመረቀውን የቢልዲግሉ መጀመሪያ ደረጃ ሆስፒታልን በሙሉ አቅሙ ወደ ስራ ለማስገባት የሰው ኃይልና አስፈላጊ የሕክምና ቁሳቁሶችን የሚያሟላ ሲሆን፣ ለሆስፒታሉ ስራ ለማሳለጥ አስፈላጊ የሆነ የመሰረተ ልማት አውታሮች ማለትም 24 ሰዓት የመብራትና የውሃ አገልግሎት ለማሟላት የክልሉ መንግስትም ሆነ የወረዳው መንግስት እገዛ የሚሻ መሆኑን በዚሁ አጋጣሚ ለመጥቀስ እወዳለሁ።
የቡልዲግሉ ወረዳ ዋና አስተዳዳሪ አቶ በክሪ አብዱላሂ ለሆስፒታሉ በስኬት መጠናቀቅ አስተዋጽኦ ላበረከቱ አካላት ምስጋና አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።